ችሎ የማይታለፈውን አሳልፎ እዚህ ሰዓት እዚህ ዕለት ስላደረሰን ኃያሉ ስሙ የተመሰገነ ይሁን። የማምላክ የወላዲት አምላክ ምልጃና ጸሎት አይለየን። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። መዝሙር 2 ቁጥር 11 ላይ ዲያቆኑ በቅዳሴ መሃል የሰበከው ምስባክ የጾማችን መጀመሪያ መርህ ቃል ነው። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። እንግዲህ እግዚአብሔርን ስንወደው፣ እግዚአብሔርን ስናመልከው፣ እግዚአብሔርን ስንቀርበው የጥበብ መጀመሪያ የሆነውን ፍርሃት መያዝ አለብን። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ዓለሙን የፈጠረውን፣ እኛን የፈጠረውን፣ በሕይወታችን ውስጥ አንድ ገጽ ብቻ ሆነን እንዳንቀር የሚያደርገውን እግዚአብሔርን መፍራት ተገቢ ነው። ሌላውን ነገር ትተን ሕይወታችንን ዝም ብለን ስናየው ሕይወታችን የማያልቅ መጽሐፍ ነው። ዕለተ ሞት መጥቶ እስኪገታን ድረስ በሕይወታችን ውስጥ እያንዳንዷ ገጽ እንድትጻፍ፣ እያንዳንዷ ምዕራፍ እንድትቀጥል የሚያደርገው ማን ነው? እግዚአብሔር። ትናንትና በማህፀን የነበረ ሕፃን ልጅ፣ ለምሳሌ ዛሬ እህታችንና ወንድማችን ሕፃን ልጅ ይዘው መጥተዋል። በማህፀን የነበረውን በዓይናቸው እንዲያዩት፣ በእጃቸው እንዲያቅፉት፣ አቅፈው ደግሞ ወደ እግዚአብሔር እንዲያመጡት። መጀመሪያ ሌጣ የነበሩ ሰዎች ተጋቡ። ከዛስ ልጅ መጣ። እያንዳንዱ ምዕራፍ የሚጽፈው ማን ነው? እግዚአብሔር ነው። ይህንን እግዚአብሔር ነው ፍሩት የተባለው። ይህንን እግዚአብሔር ነው አክብሩት የተባለው። ይህንን እግዚአብሔር ነው ውደዱት የተባልነው። ይህንን እግዚአብሔር ነው ተገዙለት የተባልነው። ስንገዛ በፍርሃት እንድንገዛ ተጠይቀናል። ፍርሃትን ወደ ሕይወታችን ከሚያመጡት ዋና ነገሮች መካከል ቁጥር አንዱ ጾም ነው። ፈሪሃ እግዚአብሔር ውስጣችን እንዲኖር ከሚያደርጉ መሳሪያዎች ዋና ቁልፉ ምንድን ነው? ጾም ነው። ጾም በጣም ጥሩ ነገር ነው ሊጠቀምበት ለቻለ ሰው። የሌለንን ሌላኛውን ገጽ ያሳየናል። ሕይወታችንን ሙሉ በሙሉ ይቀይረዋል። ፊታችንን ወደ እግዚአብሔር እንድንመልስ ያደርገናል። በትክክል ወደ እግዚአብሔር እንድንመልስ ያደርገናል። ጾም ጉልበት አለው። ጾም ኃይል አለው። ጾም ብዙ ነገር አለው። ስለዚህ ማን ነው የሚጾመው? እንዴት ነው የምንጾመው? ጾሙ ዛሬ ተበልቶ ነገ ጠዋት ይጀመራል። ዛሬ ዓይናችንን ጨፍነን ወይንም ደግሞ አእምሯችንን ወደሆነ ቦታ ልከን ከሀገር ቤት ጀምሮ በዓለም ላይ ኦርቶዶክሳውያን ባሉበት ዛሬ በእኛ የሚጠፋው የስጋ መጠን ሲታሰብ ምን ያህል ነው? በጣም ብዙ ነው አይደለም? እንዳይተርፍ አድርገን ነው በግም ያረደው ዶሮም ያረደው፣ በቃ እንዳይተርፍ ተደርጎ ከቅበላ አልፎ ወደ ብቀላ እንዲሄድ ነው የምናደርገው አይደለም? ይሄን ሲበላ ያደረ ሆድ ነገ ያለምንም ችግር ከሽሮ ጋር እንዲገናኝ፣ ከቅጠል ጋር እንዲገናኝ፣ ወይንም ቁርስን እንዲዘል፣ ምሳን እንዲዘል የማድረግ ኃይል ያለው ማን ነው? ጾም ነው አይደለም? መሸጋገሪያችን ስጋና ነፍስን የሚያገናኛቸው ጉልበተኛው አካል ማን ነው? ጾም ነው። ይህንን ደግሞ ወቅቱን የሰራችልን ቤተ ክርስቲያን ናት፣ አባቶቻችን ናቸው። ዕድሜና ጤና ጸጋና ክብር ያድልልን። ምክንያቱም ሰው ከበላ ምን ይሆናል? ይጠግባል። ከጠገበስ ይዘላል። ከዘለለስ ከመሰበራችን በፊት ምን መጣ ማለት? ጾም መጣ። ጾም በጣም የሚያስፈልገን የመጀመሪያ ኃይሉ ማንኛውም ነገር መቆጣጠሪያ ያለው፣ ስልካችን ማጥፊያ ያለው፣ በር ቁልፍ አለው፣ መኪና ብሬክ አለው፣ ሁሉም ነገር መቆጣጠሪያ ያለው። የእኛን ነፍስና ስጋ ደግሞ የሚቆጣጠረው ጾም ነው። ስለዚህ መጀመሪያ ጾም ለምን እንጾማለን የሚለውን መጀመሪያ ጾም የምንጾመው እኛ ሰው ስለሆንን ነው። ምን ስለሆንን? ሰው ስለሆንን ነው። እግዚአብሔር ከፈጠራቸው 22 ስነ ፍጥረታት መካከል 3 ኃያላን ስነ ፍጥረታት ለብቻቸው አሉ። በሰማይ መላእክት አሉ፣ በምድር ሰውና እንስሳ አለ። ሰው በመላእክትና በእንስሳ መሃል ያለ ፍጥረት ነው። መላእክት አይበሉም፣ አይጠጡም፣ አይተኙም፣ አያገቡም፣ አይጋቡም፣ አይወልዱም። ዘላለም የሚኖሩት ምግባቸውም እረፍታቸውም ምንድን ነው? ምስጋና ነው። ወደ ምድር ደግሞ ስንመጣ እንስሳት ካልበሉ፣ ካልጠጡ፣ ተኝተው ካላመነዠጉ መኖር አይችሉም። ስለዚህ እንስሳት ደግሞ ጾም የለባቸውም። ማቀረ ሰው ቀረ። ሰው ደግሞ ሲፈቀድለት ይበላል። እንደዚህ ሁዳዴ መጥቶ ደግሞ ሲታዘዝ ምን ይላል? ይጾማል። ስለዚህ ሰው የሆነ ሁሉ መጾም አለበት። ለምን? ነፍስና ስጋን ለማስታረቅ፣ ለእግዚአብሔር በፍርሃት ለመገዛት። ቅዱስ ያዕቆብ ስለመቆጣጠር ራስን ስለመቆጣጠር ሲናገር እንደዚህ ነው ያለው። የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል፣ እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውን እንመራለን። መርከቦች ደግሞ ይህንን ታላቅ ቢሆኑ በአውሎ ነፋስ ስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ አለ። መርከብን መቅዘፊያ፣ ፈረስን ልጓም፣ መኪናን ፍሬኑ ካስቆመው እኛን ደግሞ ኃጢአት ውስጥ ከመግባታችን ጥፋት ውስጥ ከመድረሳችን በፊት የሚያስቆመን ምንድን ነው? ጾም ነው። ጾሙ ሁለት አይነት ጾም ነው። ቤተ ክርስቲያን በሰራችው ቀኖና ወይም በቤተ ክርስቲያኒቷ ሕግ መሰረት ጾሙ ሁለት አይነት ጾም ነው። ጾሙ ሁለት አይነት የሚሆንበት አንደኛ ለማይችሉ ሰዎች ጥሉላት ምግብ ብቻ ነው የሚተውት። ወተት፣ ቅቤ፣ ስጋ፣ እንቁላሉን የሚተዉ ግን ቁርስ የማይተዉ ምሳንም መዝለል የማይችሉ ሰዎች አሉ። የታመሙ ሰዎች ካሉ፣ መድኃኒት መውሰድ ያለባቸው ሰዎች ካሉ፣ እርጉዞች ካሉ፣ የሚያጠቡ ካሉ እነዚህ የሚከለከሉት እርጉዞችና የሚያጠቡ ሰዎች ላይጾሙም ይችላሉ። ነገር ግን መድኃኒት የሚወስዱ ሰዎች፣ የጤና እክል ያለባቸው ሰዎች እስከ 9 ሰዓት ጹሙ፣ አስቀድሳችሁ ጹሙ ብላ ቤተ ክርስቲያን አታስገድድም። ይሄ ጾም ሰውየው ባለቤቱ የሚወስነው ነው። ቤተ ክርስቲያን አቅም አይታ የሰራችውን ስርዓት መከተል አለበት። ጾሙ እስከ መታረም ነው እንጂ እስከ መታመም አይደለም። ሁለተኛው ደግሞ አካል እግዚአብሔር ጤናውን የሰጠው፣ እግዚአብሔር ጉልበቱን የሰጠው፣ እግዚአብሔር ዕድሜውን የሰጠው ምንም ችግር የሌለበት ሰው ደግሞ ቁርሱን ትቶ ከነዳያን ጋር እየተካፈለ የጸሎት ሰዓቱን እያረዘመ መስገድ የሚችለውን ያህል እየሰገደ መመጽወት ያህል የሚችለውን እየመጸወተ ነፍስና ስጋውን አስታርቆ የክርስቶስን ሕማሙን ሞቱን የዋለለትን ውለታ እያሰበ ይጾማል ማለት ነው። ስለዚህ ስንጾም የተለየ ነገር ማድረግ እንዳለብን እንዳትረሱ። የተለየ ነገር ማድረግ አለብን። ምክንያቱም ለሁሉም ጊዜ አለው ብሏል መጽሐፉ።
አሁን ጊዜው የጾም ነው። ለዚህ የጾም ጊዜ ቤተ ክርስቲያን የመምጣት አቅማችን በዛ ያለ መሆን አለበት። ለጸሎት የምንቆምበት ጊዜ ረዘም ያለ መሆን አለበት። ወቅቱ ከእግዚአብሔር ጋር መነጋገሪያችን ነው። ማድረግ የሚገባንን በጎ ስራዎች ሁሉ የምንሰራበት ነው። ምክንያቱም ልንጾም ስንዘጋጅ ቅድም እንዳልኳችሁ ቁርሱ የኛ አይደለም፣ ወይ የቤተ ክርስቲያን ምጽዋት ነው፣ ወይ ለነዳያን የሚካፈል ነው። ስንጾም በፊት ለቡናው ወይም ለሌላ ነገር የምናጠፋቸው ነገሮች አሁን ደግሞ ለጽድቅ ስራ ይውላሉ። በፊት ጠዋት ተነስቶ እህል ጋር የሚገናኘው አፋችን ለጸሎት ይሄዳል። ጠዋት ተነስቶ እግሩን ተዘርግቶ የሚቀመጠው ሰውነት ለስግደት ይንበረከካል። ጊዜውን ካለየነው አይ ጾም ገብቷል ግጥም አርገን በልተን እስከሚፈታ ጠብቀን ደግሞ የምንበላውን የምናስብ ከሆነ ይሄ ጾም ሊሆን አይችልም። ሁለተኛ የምንጾምበት ጥቅም ሕይወታችንን ውስጥ ያለ ማንኛውንም ፈተና አስወጥቶ ለመጣል ይሄ ሱባኤ የተመቸ ነው። ክርስቶስ በተጠየቀ ሰዓት እንዲህ አይነቱ ፈተና ያለ ጾምና ያለ ጸሎት አይወጣም ብሏል። ጾምና ጸሎት የሚያስፈልገው ፈተና አለ። ስለዚህ የእግዚአብሔር ልጆች ሰላም በቤት ውስጥ ከሌለ፣ በትዳር ችግር ካለ፣ ልጆች ወላጆች የማይሰሙ ከሆነ፣ ማንኛውም ፈተና የየሰውን ቤት እንግዲህ ማንኳኳት አይቻልም። ጠቢቡ ሲራክ ምን ብሏል? የምትበላው እህል የምትጠጣው ውሃ የሕይወት መጀመሪያ ነው፣ ቤትህ ግን ገበናህን መክተቻ ነው ብሏል። የእያንዳንዱ የተዘጋን በር ከፍቶ ቃለ እግዚአብሔር የያዘ ሰው እዚህ ቤት እንዲህ ሊኖር ይችላል፣ እዚህ ቤት እንዲህ ልንላችሁ አንችልም። ቤት ውስጥ ሕይወታችሁ ውስጥ ማንኛውም ችግር ካለ፣ ያቃተ ፈተና ካለ የምታደርጉት የመጀመሪያ ነገር ከአልጋ መውረድ ነው። አልጋ ላይ ሆኖ እያለቀሱ ከማደር፣ የሚያምር ቤት ውስጥ ተቀምጦ ከመጨቃጨቅ፣ የሚያምር ቤት ውስጥ ተቀምጦ ሰላም አጥቶ ጀርባ ተሰጣጥቶ ከመኖር መጀመሪያ ከአልጋው መውረድ። አምላኬ ሆይ ነገ ጾም ሊጀመር ነው። መሬት የምወድቅበት ምክንያት ይሄን እንድታደርግልኝ ነው ብሎ ከእግዚአብሔር ጋር ቀጠሮ ማስያዝ። ይሄ ጉዳይ እስኪፈጸም ጸሎታችንም ስግደታችንም ይህንን ማመልከቻ ወደ ማን እያስገባን? ወደ እግዚአብሔር። መጽሐፍ ቅዱስ ላይ አንድ ክፉ ሰው እንዳለ ይነገራል። ያ ክፉ ሰው በጣም የምታስቸግረው ድሃ አለች። ምንም ግን ሊፈርድላት አልቻለም። ጭቅጭቋን ባበዛች ጊዜ ግን በቃ ከጭቅጭቋ ለመገላገል ብሎ ምን አለላት? ፈረደላት። ትጋታችን የሚያመጣው ውጤት አለ። ለዚህ ነው ልበ አምላክ ዳዊት መዝሙር 39 ቁጥር 1 ላይ እግዚአብሔርን ቆይቼ ቸኩዬ አላለም፣ ቆይቼ ደጅ ጠናሁት እሱም ዘንበል አለልኝ። መድኃኔዓለም ለሁላችን ዘንበል ይበልልን። ብዙ መፈታት ያለባቸው ነገሮች አሉ። እነዛን ለመፍታት ጾም ዋነኛ መፍትሄ ነው። ጉልበት ነው፣ ኃይል ነው። ጾመን ለምነነው እግዚአብሔር እምቢ አይልም። ቅዱስ ዕዝራ እንዲህ ብሏል፣ ጾምን ወደ እግዚአብሔር ለመንን እሱም ተለመነን አለ። ይለመናል፣ እግዚአብሔር መለመን ይችላል። ሲለምኑትም ደግሞ እግዚአብሔር እምቢ አይልም። ብቻ ምክንያት ይፈልጋል። ለቸርነቱ፣ ለደግነቱ፣ ለመመለሱ ምክንያት ይፈልጋል። ለዚቹ አቅማችሁ ነው ብሎ ፊቱን ወደኛ እንዲመልሰው እኛ ምክንያት መስጠት አለብን። መጾም መቻል አለብን። መጸለይ መቻል አለብን። መስገድ መቻል አለብን። ስለዚህ በዚህ ጾም ጥያቄ ካላችሁ እግዚአብሔር ከረዳን እዛ ሻማ የሚበራበት ጋር ትንሽ እንትን እናስቀምጣለን፣ ሳጥን ነገር። ጥያቄ ካላችሁ ስለ ጾም፣ ችግር ካለ፣ እኔ እንዲህ እንዲህ አይነት ህይወት አለኝ፣ መጾም እችላለሁ አልችልም፣ ማንኛውም ሊጠየቅ ያልገባችሁ ነገር ካለ እሱን ጥያቄ እንትን በሉ። የምንችለውን ያህል እየከፈትን አባታችንም አሉ እኔም አለሁ እንመልሳለን። ጥያቄ ይዛችሁ አትቀመጡ። ሁለተኛ ደግሞ ሳይገባችሁ ምንም አታድርጉ፣ ምንም ነገር አታድርጉ። የቤተ ክርስቲያኑም የቫይበር group አለ፣ እዛም ላይ ጥያቄ መጠየቅ ትችላላችሁ። እና ይሄ ጾም ከፊታችን ጥሩ ሰዓት ጥሩ ጊዜ ላይ ነው የመጣው። ዓለሙ እንደተዘጋ ነው፣ ሰዎች ግን እየከፈቱት ነው። ድጋሚ ከዚህ የባሰ እንዳያገኘን ይሄም በሽታ ተነስቶ ወጥቶ ዓለሙም የሚያስፈራው ይሄ የአየር መለዋወጡም በሀገርም ያለው ጉዳይ ሁሉም ነገር ጾም ጸሎት ይፈልጋልና ቤት ችግር የሌለበት ሰው ለጎረቤቱ ይጹም ይጸልይ። ጎረቤት ላይ ችግር የሌለበት ሰው ለአካባቢው ይጹም ይጸልይ። አካባቢው ላይ ችግር የሌለበት ሰው ለሀገር ይጹም ይጸልይ። ሀገሩ ላይ ችግር የሌለበት ሰው ለዓለም ይጸልይ። ስለዚህ ከነዚህ ውስጥ ስለማናመልጥ ጾመን ተጠቅመንበት እግዚአብሔርን በትንሣኤው ደግሞ ለምስጋና ለእልልታ በመጾሜ በመለመኔ እግዚአብሔር ጋር በመቅረቤ እሱም ፊቱን መልሶልኝ አለፈ ያ ችግር፣ አለፈ ያ መከራ። ዘንድሮ ደስ ብሎኝ ነው የጾምኩት። ስጋው ደሙ ለመቀበል የሚያበቃ ጾም ነው የጾምኩት። ወደ አባት ቀርቤ ራሴን አሳይቼ ስጋው ደሙ ተቀብዬ የሚቀጥለው ዓመት ተመሳሳይ ሰው አልሆንም፣ ይሄ ጾም አያልፈኝም ብለን ከልባችን ጾመን ጸልየን እግዚአብሔርን ደጅ ጠንተነው እሱም ዘንበል እንዲልልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። እሺ፣ ቅድም ወንድማችን ሊቀ ዲያቆን መልእክት አስተላልፎ ሰምታችኋል። ያው አባታችንም በተከሰተ በፊተኛው እሑድ በደንብ ሁሉንም ነገር ነግረዋቸዋል። ማየት የምትፈልጉ ሰዎችም ካላችሁ ሄዳችሁ ማየት ትችላላችሁ። በሩ ክፍት ነው። ቤተ መቅደስ ውስጥ ምንም ነገር ማድረግ አይቻልም። አሁን ሙሉ በሙሉ ነው ውሃው የገባው። ስለዚህ ምንድን ነው የምናደርገው? ምንድን ነው የምንሰራው? ምን ብናደርግ ነው የሚሻለው? ይሄ ነገር ለምንድን ነው የመጣው የሚለውን ስናስብ እግዚአብሔር ሊቀይረው የሚፈልገው ሁሉም ነገር ያለ ምክንያት አይሆንም አይደለም። ሊቀይረው የሚፈልገው ነገር ካለ positive አቅጣጫውን አይተን መቀየር የምንችለውን እንድንቀይር፣ ማድረግ የምንችለውን እንድናደርግ የ Zelle ቁጥሩ ተሰጥቷል። ከሰኞ እስከ አርብ አባታችን ቢሮ አሉ። እሁድ ቀንም ጽሕፈት ቤቱ ክፍት ነው። በማንኛውም ሰዓት ሰበካ ጉባኤውም አለ። የምትችሉትን አድርጋችሁ፣ መቼም አሁን ሰውን ለማግኘት ምንም የሚከብድ ጊዜ አለ። ፌስቡኩ ላይ ብትጽፉ፣ ቫይበር group ኡ ላይ ብትጽፉ፣ በሆነ ቦታ እኔ ይህን ቤተ ክርስቲያን ሰምቻለሁ፣ አይቻለሁ፣ መርዳት እፈልጋለሁ። የሚያስፈልገው ቅንነት ብቻ ነው። ለምሳሌ የኪዳነ ምሕረት በዓል የተከበረ ዕለት ወንድማችን መምህር መክብብ ሲያስተባብር ኦንላይን በሚያዩ ሰዎች እየደወሉ ይልኩ ነበር። ሁሉንም ነገር የቴክኖሎጂ ሰዎች አቅልለውታል። ዋናው የሚያስፈልገው መስጫ መንገዱ ሳይሆን የሚሰጠውን ልብ እግዚአብሔር ለሁላችን ያድለን። ተባብረን ተጋግዘን የሚደረገውን አድርገን ወደ ቀደመው መቅደስ እንድንመለስ የአምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን።